አሁን ስትጠይቀኝ ምን ትዝ አለኝ? አንድ ጊዜ ለኢትዮጵያ ብሔራዊ ቡድን የተጫወትኩ ጊዜ ተናይጄሪያ ዓለም ዋንጫ ማጣሪያው ደረሰን። አሁን ለካ ከዚያ በፊት የነበሩ ጨዋታዎች ላይ ጠቅላለኛ ተጫዋች ተጎድቷል፣ ጉዳት ገጥሞታል። አሁን አሰልጣኝ የመጣና ከበደ፣ አቤት፣ ተጫዋቾች ተጎዱብኝ፣ የቀራችሁት አንተና በረኛው ብቻ ናችሁ፣ እንዴት አድርገን እንጫወታለን አለ። እና ስለው በቃ ለፊፋ ነግሬ ፎርፌ አንጫወትም ብዬ ደብዳቤ ልንሰድ ነው አለ። የት? ፊፋ። ለፊፋ? አዎ። ዋና ጽሕፈት ቤቱ? አዎ። አይደረግም አልኩት። አይደረግም። እኔ እኮ ስማ ልንገርህ ከበደ፣ እኔ ብቻዬን ህይወቴን ለሀገሬ፣ የዛኔ እኮ ለገንዘብ ለማሊያ ነው የምንጫወተው፣ ልንገርህ ለማሊያ ነው ሙት። ኋላ እምቢ አልኩት። አዲስ አበባ ተደወለ፣ ፌዴሬሽን ተጠየቀ፣ መንግስት ፈቃድ ሰጠ። 2 በ11 ይጫወቱ ተብሎ በረኛውና እኔ እነዚህ 11 ደግሞ ናይጄሪያ ገባን። ጀመረ። በረኛው እንዳትወጣ መስመር እንዳታልፍ አልኩት። አንተ ከመሀል ሜዳ አንድ ጊዜ እኛን የጀመረ ወደ በረኛው አቀበልኩት። በረኛው መልሶ ሲያቀብለኝ እጥፍ፣ ደሞ እልፍ፣ ደሞ መለስ፣ ደሞ ቀለስ አድርጌ መሀል ላይ ስደርስ 6 ቁጥር የናይጄሪያ መቼም በእውነት በእውነት ጎልያድን ነው የሚያለው። ትልቅ ነው፣ ሐውልት ነው የሚመስለው። እንደው እንዲህ ብሎ አልመጣብኝም እህ አልኩና እንዲፈዘዝ ሲል በእግሩ ስር ሾለክ አድርጌ እኔ በዚህ እድው አለ። ህዝቡ በቃ ሞራል የመጣ እልም እልም አድርጌ በረኛውና እኔ እንዲህ ፊት ለፊት ተገጣጠም። ትዝ ይለኛል። በረኛው ኳሷን እንዲህ አቆምኩና እህ ስለው ወዲህ አልወደቀም፣ አልነካሁትም እኮ ኳሱ። አይ ቴክኒክ አልፌ እኔና መረቡ አንተ እንዲያው እንዲህ ልነቀንቀው እንዲያው ልነቀንቀው ስል ዳኛው ፊሽካ ነፋ። እንዴ ምን ነው ደርሼ ጎሉን ሳላገባ ስል ለካ በዚያ በቀኝ በኩል የነበረ አራጋቢ እንዲህ ባንዲራዬን ይዞ በእኔ ቴክኒክ ተደንቆ እንዲያው እንዲህ ዝም ብሎ በስሜት ተነስቶ አጠገቤ ደርሶልሃል። እንደገና ይጀመር ተማለ ተመሀል ሜዳ እንደገና ተመሀል ሜዳ ጀምሬ አጥፍ።